ትንቢት ታይቶናል በሚሉ ፓስተሮች መጀመሪያ ምስክርነት ተሰጥቶ ከዛ በኋላ ልጁ ጭንብል በለበሱ ኃይሎች ታፍኖ ተወስዶ የት እንዳስገቡት ሰሞኑን መነጋገሪያ ነው።
የኢየሱስ አምባሳደር ነኝ ይላሉ። ምስክርነታቸው ግን ስልጣን ላይ ላሉ ግለሰቦችና ለባለስልጣን እንዲሁም በስልጣን ላይ ላለው ገዢ መንግስት እንጂ ለእግዚአብሔር መንግስት ሲሆን አትመለከቷቸውም።
ጋዜጠኛን በዘሩ ምክንያት ሲገደልም ሆነ ሲያስር ያሳየው ግን ብልጽግና ነው። የሚዲያ ባለሙያዎችን ጭንብል አልብሶ በሚልካቸው ወታደሮችን አፍኖ በመውሰድ የት እንዳደረሳቸውም የማይታወቅበት ሌላ የአፍሪካ ሀገር ስለመኖሩ እስካሁን አልተጻፈም።
ቤተሰባዊ የሆነ almost በትውውቅ በአካባቢ ልጅ በምናምን የታጠረ፣ አብዛኛው ቅድም ከጠቀስኳቸው ሰዎች ማህበረሰባዊ መሰረት አካባቢ ከማዕከላዊ ኦሮሚያ ማለት ሸዋ አካባቢ ካሉ፣ ከአምቦ አካባቢ ከተውጣጡ ብዙዎቹ ሽመልስ አብዲሳ፣ ደመላሽ ገብረ ሚካኤል፣ አዳነች አቤቤ፣ ብርሃኑ ጁላ እነዚህ ሁሉ ከማዕከላዊ አካባቢ ናቸው።
አሽሽ የሚሸጥ እኮ ባለስልጣን አለ ታውቃላችሁ። የዚህ የፌዴራል ፖሊስ ከዚህ ከናይጄሪያዎች ካሜሮች የሚያዝ ኮኬን ምናምን ቦሌ ላይ ሄዶ ቁጭ ብሎ የሚቸረችር ባለስልጣን አለ። የፌዴራል ፖሊስ ከፍተኛ ባለስልጣን። ኦህዴድ አዲስ አበባን ምን እያደረጋት ነው? የሲኦል እስር ቤት።
በአብይ አህመድ ሀገር ታፍኖ መሰወር የተለመደ ነገር እንደሆነ አውቃለሁ። ይሁን እንጂ በአገሪቱ ቁጥር አንድ ጋዜጣ ላይ የሚሰራን ጋዜጠኛ አፍኖ መሰወርና ከአንድ ሳምንት በላይ ለሆነ ጊዜ ደብዛውን ማጥፋት ግርም የሚል ነገር ነው ይላል ቶም።
እስቲ እንደው መሬት ላይ ያለውን ህዝብ እንደው ስታዩት እንደው አንድ ቀን እኮ በባርነት ውስጥ ማለፍ እኮ በጣም የሚያሳዝን፣ እየሞተ እየተገደለ ልጇን እየቀበረች አንድ ቀን 50 ዓመት ሙሉ መቀነቷን አስራ የምታለቅስ እናት እኮ ነው የተፈጠረው። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ ሰላም ነኝ። የጽናት የፕሮግራማችን እንግዲህ ሰዓቱን ጠብቀን ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በታላቅ አክብሮት እንጠይቃለን። ሁልጊዜም በምናነሳው ፕሮግራም ላይ በምንሰጠው የተለያዩ ሀሳቦች ላይ ግብአት የምትሰጡን፣ ሀሳብ አስተያየት የምትሰጡን ከልብ እናመሰግናለን። እንደዚሁም ጽናትን like፣ share፣ subscribe የምታደርጉም እጅግ ነው የምናመሰግነው። ጽናት ሚዲያ ወደ ህዝባችን መግባት አለበት። በተደጋጋሚ ጊዜ የምንጠይቀው ጽናትን ለማሳደግ የእናንተ ድጋፍ የግድ ያስፈልጋል። ስለዚህ ጽናትን like፣ share ስታደርጉ ጽናትን እየደገፋችሁ እንደሆነ ከግምት እናስገባለን። ለድጋፋችሁ ደግሞ አክብሮታዊ ምስጋናችን እንገልጻለን። ዛሬ ይዤላችሁ የመጣሁት ያው ቆንጆም ዜናዎችም አሉ። በተለይ የአማራ አንድነት መሰብሰብ አለበት፣ አንድ ተቋም መመስረት አለበት፣ አማራዊ ድርጅት መፈጠር አለበት። ስለዚህ የፖለቲካ እንቅስቃሴያችሁ ላይ ዘግይታችኋል እያለን ሁሉ ጊዜ በተለይ በጽናት ሚዲያ ትችት፣ ተቃውሞም ሂስም እናቀርባለን እና በትላንትናው ዕለት፣ በዛሬው ዕለት በዋናነት ይህ ፕሮግራም እየተቀረጸ ባለበት ሰዓት አንድ መግለጫ ወጥቷል። መግለጫው ከአፋጎ የመጣ መግለጫ ነው። መግለጫው በዋናነት እንግዲህ ከተለያዩ በተለይ የአማራ ፋኖ ትግል ውስጥ ካሉ የሀሳብ ልዩነትም ርዕዮተ ዓለማዊ የመስመር ልዩነትም ያላቸው ይሁን እንደዚሁም ደግሞ ከሌሎች ወንድሞች ጋር በተለይ አፋድም አፋብኃ ቁጭ ብለን ተነጋግረን በር ዘግተን መወያየት አለብን። ይሄ ሰዓት ይሄ ጊዜ ሊያመልጠን አይገባም። ዓለም እየሳቀብን ነው። ስለዚህ ወደኋላ መለስ ብለን ራሳችን ማየት አለብን የሚል መግለጫ ሰጥተዋል። እዚህ መግለጫ ላይ በዋናነት ቅንነት ነው የሚያስፈልገው፣ በቅንነት እንነጋገር የሚል መግለጫ ነው። የመግለጫው ይዘት በአጠቃላይ context ኡ ስናየው ምንም እዚህ እንደው የሚጣልለት ነገር አለ ብዬ አላስብም።
ያው አቃቂር ማውጣት አንዳንድ ሰው ሊያስፈልገው ይችላል በተለያየ ምክንያት፣ ግን እንድምታው ግን ጥሩ ነው ተብሎ መወሰድ አለበት ብዬ አስባለሁ። የወጣበት ጊዜ በጣም ዘገየ ወይም ደግሞ 2 ዓመት በዚህ ደረጃ መጠበቅ አልነበረበትም፣ ከፍተኛ ጉዳት ደርሷል፣ በሀሳብ ልዩነት ሰው ተገድሏል፣ እርስ በርስ ተጨፋጭፏል፣ የአማራ ትግል ወደኋላ እንዲመለስ ሆኗል ምናምን የሚለው ወቀሳና ክስ ማንም ሰው ቢሆን የሚቀበለው ቢሆንም ይህንን ክስ ግን የሚጋሩት በእኔ እምነት መሬት ላይ ያሉ ሰዎች ናቸው ብዬ አላምንም። እነሱ ብቻ ናቸው ብዬ አላምንም። መሬት ላይ ያሉ በተለይ በመሪ ደረጃ ያሉ ሰዎች ይሄ ችግር እዚህ ድረስ መድረሱ ዋጋ እንዳስከፈሉት አውቃለሁ፣ አምናለሁ። ዋጋ በማስከፈላቸው ግን የእነሱ ብቻ ሳይሆን በዙሪያቸውም የተሰባሰቡ የደጋፊው ተሳትፎ፣ ምክር የሚሰጠው፣ በአጠቃላይ የሁሉም ሰው እጅ አለበት ብዬ አስባለሁ። ስለዚህ የአማራ ትግል ወደኋላ እንዲሳብ፣ ከፍተኛ ቀውስ እንዲያጋጥመው፣ የህልውና ትግሉ ቀይ መስመር ውስጥ እንዲገባ አስቻይ ሁኔታ የነበረው የእርስ በርስ መጓተት ነው በዋናነት። እሱም የሚመጣው ከሁለት ምክንያት፣ አንድ ከስልጣን ነው፣ ሁለት ከጥቅም ነው። ስለዚህ ስልጣንና ጥቅምን መሰረት ያደረገ እይታ ነበር። ጥቅም ሲባል የገንዘብ ጥቅም ብቻ አይደለም። የገንዘብ ተጠቃሚ አለ፣ ራሱ የደም ነጋዴ አለ። ይሄ ጉዳይ የበለጠ እያሰከረው የበለጠ የአማራን ትግል እንደ ንግድ እንደ ሱቅ የሚጠቀምበት ግን በትግል ስም የተሰባሰበ የደም ብሔርተኛ የደም ቸርቻሪ አለ። ምንም ጥያቄ የለውም። ግን እዛ ውስጥ ደግሞ የስልጣን ሽኩቻዎች አሉ። እነዚህ የስልጣን ሽኩቻዎች ደግሞ personally ግለሰባዊ ፍላጎቶች ናቸው። የፖለቲካ ትግል ውስጥ ያለ ሰው ይሄ የሚታወቅ ሰው ስለሆነ ማለት ነው። ግን በተለይ የአማራ ትግል ላይ በጣም በከፍተኛ ደረጃ ስር የሰደደው ደግሞ ይሄ አደገኛ የሆነ የእርስ በርስ ፍትጊያ ነው። ስለዚህ እነዚህ አይነት ፍትጊያዎች በህልውና ትግል ላይ መከሰታቸው ከስልጣንና ከጥቅም እና ከተለያየ የአስተሳሰብ ፍላጎት የመጣ ከበባ ስላለበት ራሱ ትግሉ በተለያዩ ኃይሎች motive እንዲጎተት ምክንያቱ ነው። የመስመር ርዕዮተ ዓለማዊ የሆነ እይታ ያላቸው ኃይሎች አሉ፣ የስልጣን ኃይሎች አሉ፣ የብአዴን ኃይሎች አሉ፣ የኦህዴድ ኃይሎች አሉ። እንደዚሁም በትግል ውስጥ የእኛም ድርሻ ያስፈልገናል የሚል የተለየ ideology ያለው ኃይሎች ይኖሩበታል ማለት ነው። ስለዚህ ይሄ ሁሉ የቀውሱ ባለቤት ነው፣ የቀውሱ ጠማቂ ነው። ስለዚህ የሚወቀሰው መሬት ላይ ያሉት ሰዎች ብቻም ሳይሆኑ በዙሪያውም የተሰባሰበ ደጋፊው ሁሉም በእኔ እምነት ተወቃሽ ነው ማለት ነው። በእኔ እምነት ይሄንን ስናገር እኔም ተወቃሽ ነኝ። በሂደቱ ላይ ምንም አልተሳተፍኩም ወይም የጻፍኩት የለም ምናምን አይባልም። በቃ ዝም ማለትም ራሱ መወቀስ ነው። ስለዚህ ዝም ያሉት ሰዎችም ተወቃሾች ናቸው፣ የተናገሩትም ሰዎች ተወቃሾች ናቸው። ግን ምን አስተማረን ነው አሁን ዋነኛ ነጥቡ። ባለፉት 2 ዓመታት ውስጥ የነበረው መጓተት በአማራ የህልውና ትግል፣ ህልውናን የሚያክል ትግል፣ እንደው የአማራ ታሪክ ካልሆነ በስተቀር ሌሎች ህዝቦች ላይ የገጠማቸው እንደዚህ አይነት ታሪኮች አለ ብዬ አላስብም። የስልጣን ትግል፣ የዲሞክራሲ ትግል ይደረጋል። በህልውና ትግል ላይ ግን በዚህ ደረጃ የእርስ በርስ ግጭት እና ከፍተኛ የሆነ ሽኩቻ የተፈጠረበት የታሪክ ሂደት እኔ ካለኝ ንባብ አኳያ ብዙ የለኝም። በዘር ወይ በጎሳ ወይ በአካባቢ በምናምን ያ ከስልጣንና ከጥቅም አኳያ ልትጋጭ ይችላል። ግን ከህልውና ትግል አኳያ ግን የሚያሰባስብ cause ይዘህ በዛ cause ላይ እሞታለሁ ብለህ ህይወት ለመስጠት ጫካ ወጥተህ እዛ ከወጡት ወንድሞች ጋር ግጭት ተፈጠረ የሚባል ዜና አሳዛኝም የሚያሳምምም ለሚሰማውም ሰው እንግዳ የሚሆንበት ነገር ነው እና በመግለጫው የተሳቀው ይሄ መሳቂያ ሆነናል፣ ዓለም ስቆብናል ብሎ አፋጎ የሰጠው መግለጫ 2 ዓመቱን የገመገመበት መግለጫ ብየዋል። እና ይህንን መግለጫ እንከን አይወጣለትም፣ ትክክልም። ግን በመግለጫው ብቻ ግን አንድነት አይመጣም። ከዚህ በፊት ደጋግሜ የተናገርኩት ጉዳይ መግለጫ መስጠት ትክክል፣ መግለጫውን ወደ ውጤት መቀየር ግን ሌላ ጉዳይ ነው። እንደኔ ፍላጎት ቢሆን፣ እኔ እንደው የኔ ፍላጎት ምንድን ነው? ፍላጎት ወይ በዛ ቦታ ላይ ሆኜ እኔ ይህንን መግለጫ ወደ አደባባይ ታወጣዋለህ ብትለኝ አላወጣውም። ይህንን ደብዳቤ ወይ ይህንን መግለጫ የምሰጠው አንድ ፈረስ ወይ አንድ በቅሎ አስመጥቼ ለሸዋም ለወሎም ጎንደርም ላሉት ወንድሞች አድርስልኝ ብዬ እልካለሁ። ምንም የአደባባይ ነገር አያስፈልግም። እኔ ብሆን እንደዛ ነው የማደርገው። ወደ አደባባይ መውጣቱ ግን ችግር አለው እያልኩኝ አይደለም። ባይወጣ ደግሞ የተሻለ፣ ምክንያቱም ሁላችንም ጥፋተኞች ከሆንን ከደሙ ንጹህ ነን የምንል ደግሞ ማንም ሰዎች የለንም። ነገ ጠዋት እኔ ይሄን ጠይቄ ነበር፣ እኔ እንደዚህ ብዬ ነበር ምናምን የሚለው ማሳበቢያ ራሱ እንደ ስበብ የምንጠቀማቸው ምክንያቶችም ተቀባይነት ስለሌላቸው ጥፋቶች አሉ የሚለው በቂ ነው። የዛ ጥፋቶች ግምገማ የውስጥ ግምገማችሁ ነው። የዛ የግምገማ ነጥብ ከአደባባይ ከሚዲያው ይልቅ ለቀጥታ ለባለቤቶቹ ቢላክ የበለጠ ደስ ይለኝ ነበር። እኔ የኔ ፍላጎት ነው። ማለት የተቋምና የድርጅትን ባህል ለሚገባው ሰው፣ ለተቋም በጣም በቃ እልህና ቁጭት ላለበት ሰው፣ ምናልባት እንደኔ አይነት ሰው ብዬ ብገልጽ ነው፣ የተቋም ጥማት ላለባቸው ሰዎች በዛ ደረጃ ቢታይ ቆንጆ ነው። ግን በመውጣቱ ግን አዲስ ነገር ደግሞ ፈጥሯል፣ መነቃቃትን ፈጥሯል። ይሄው የተሻለ ራሳቸውን ማዳመጥ ችለዋል። ስለዚህ ችግሩ ገብቷቸዋል። ዓለም እየሳቀብን፣ ቅንነት ጎድሎናል። ህዝባችን አደጋ ውስጥ ነው ያለው። ስለዚህ የህዝባችንን አደጋ ገምግመናል። እናንተም ገምግሙና እስቲ በር ዘግተን ቁጭ ብለን እንወያይበት የሚለው ጥያቄ በራሱ ቆንጆ ነው። በቃ በር ከፍቶ የሚቀበል ጥያቄ። ይሄ ጥያቄ ደግሞ ሌሎችም መልስ ይሰጡበታል ብዬ አስባለሁ። አሁን ሌሎቹም መልስ ሊሰጡበት ሲችሉ እንደ ቅድመ ሁኔታ ደግሞ የሚያዩት ጉዳይ ሊኖር ይችላል። ወይ አንዳንዶቹ እኛ ከዚህ በፊት በመግለጫ ጠይቀን ነበር፣ መልስ አልሰጠንም፣ ወይም ደግሞ መጀመሪያ አንዳንድ የተፈጠሩ technical ጉዳዮች አሉ፣ በእነሱ ጉዳይ ላይ መታችሁ ተነጋገሩ ምናምን የሚል ምክንያቶች ሊመጣ ይችላል ብዬ አስባለሁ። ግን እኔ ሁሉንም ምክንያቶች ከህዝብ ጥቅም አኳያ እኔ እዚህ ላይ ቢበቃ የተሻለ ነው ብዬ አስባለሁ። እስቲ ይብቃ፣ እስቲ በቃ አሁን በቃ ህዝቡን እስቲ እንየው። እኔ አንዳንድ ጊዜ እውነቴን ነው የምናገረው፣ እንዴት እንደው ከዚህ ህዝብ ተፈጥረን እስቲ እንደው መሬት ላይ ያለውን ህዝብ እንደው ስታዩት እንደው አንድ ቀን እኮ በባርነት ውስጥ ማለፍ እኮ በጣም የሚያሳዝን፣ እየሞተ እየተገደለ ልጇን እየቀበረች አንድ ቀን 50 ዓመት ሙሉ መቀነቷን አስራ የምታለቅስ እናት እኮ ነው የተፈጠረው። ይሄ እኮ ነው ያለው። ይሄ እኮ በየአካባቢያችሁ እኮ የምታዩት ነው። ሁላችንም እኮ የምናውቀው ነው እኮ፣ የመጣንበት አካባቢን ታሪክ የምናውቅ ነው። ዛሬ 10 እና 15 ኪሎ ሜትር 20 ኪሎ ሜትር እኮ ሄዶ በእግሩ ሄዶ እኮ ትምህርት የሚገባ ልጅ እንኳን ትምህርቱን እንዳይማር እንቅፋት ያደረገው ይህ አገዛዝ ነው። ይህንን ወደኋላ ማየት ያስፈልጋል ብዬ አስባለሁ። የህዝቡን ጉዳይ ካያቸው ከራሳችሁ ፍላጎትና ከፖለቲካ ፍላጎት ወይም ደግሞ ከድርጅት መገፋፋት መውጣት ያስፈልጋል። እኛ ትላንት ይህንን ስንናገር ማንም ሰው አላየውም። አሁን በተወሰነ መልኩ ሌሎቹ ስለተናገሩ ምናምን የሚል አመለካከት ይመጣል። እኔ ስለማውቀው ነው። እኔ በድርጅት ትግል ውስጥ ያለፍኩ ሰው ስለሆነ ስለማውቀው ግን በቃ መሸነፍ ያስፈልጋል። እዚህ ጋር መስበር ያስፈልጋል። በቃ ኢጎን መግፈፍ ያስፈልጋል። ጭጋጎች አሉ። አሁን አማራ ላይ ፋኖ አንድ ሆኖ እንዳይቆም የሚፈልግ ኃይሎች በጣም ብዙ ናቸው። በቃ 2 ዓመቱን እኮ ተማራችሁበት። ብአዴን ሚሊሻ ይከፍላል፣ ሚሊሻ ያሰለጥናል። ኦህዴድ የሚሊሻ ስልጠና መምሪያ በጀት ይይዛል። የሆነ ኃይል የአማራውን አንድነት ለማፍረስ ውስጣዊና ውጫዊ በሆነ ሰርጎ ገብነት ያጠቃቸዋል። በሌላ በኩል የመስመር ግጭት አለ። በዚህ በኩል ከእንደገና የማህበራዊ ሚዲያ ግጭቶች አሉ። የቡድን ፍላጎቶች ብዙ ናቸው። በእነዚህ የቡድን ፍላጎቶች እንደ አማራ 2 ዓመቱን እየተጨፋጨፈ ያለፈ ግን የህልውና ትግል ያለበት፣ በህልውና ትግል ውስጥ እስከ መገዳደል የደረሰ፣ በቃ ይሄ ነው እኮ በቃ ዓለም ስቆብናል የሚባለው ትክክለኛ ጥያቄ። ነገ ጠዋት ይህችን ሀገር ከገባችበት አደጋ የአማራ ህዝብ ራሱን አሸንፎ ራሱን ነፃ አውጥቶ ለሌሎቹ ነፃነትም ጠበቃ ሆኖ ይመጣል ብለው የሚያስቡ ሰዎች እንኳን ፊታቸውን እንዲያዞሩ ያደረገበት ብዙ ምክንያቶች አሉ። ብዙ ምክንያቶች ተፈጥረዋል። ስለዚህ እነዚህ ምክንያቶች ሁሉ ማደስ የሚቻለው በምንድን ነው ከተባለ እኔ በአንድ ነገር አምናለሁ። በዋናነት ሁለት ጉዳይ ላይ በጣም የሚገዛኝ ነው። ጥፋት ሰው ያጠፋል፣ የሰው ልጅ ያጠፋል። ያ ጥፋት ግን ከጥቅማችን አኳያ፣ ከህዝብ ጥቅም፣ ከቆምንበት ጥቅም አኳያ አንድም በይቅርታ ይታለፋል፣ ሁለት በቅጣት ይታለፋል። ቅጣት ሲባል እስራት ብቻ አይደለም። የሞራል ቅጣት አለ፣ የስልጣን ቅጣት አለ፣ የብዙ ቅጣት አለ። በይቅርታም ደግሞ ይታለፋል። ስለዚህ እነዚህን ነገሮች መቀበል የግድ ያስፈልጋል ብዬ አስባለሁ። የጠፉ ጥፋቶች አሉ። አዎ፣ እነዚህ የጠፉ ጥፋቶች ላይ በይቅርታ ነገን እንመልከት የሚል የነገ መስታወት ያስፈልጋል። የነገ መስታወት የሚያስፈልጋችሁ ዛሬ ላይ እየሞተ ያለው ህዝብ ከዚህ በኋላ 1 ዓመት 6 ወር እየሞተ የሚቀጥልበት እድል የለም። በእርግጠኝነት ነው የምናገረው። በቃ የለም። በቃ ተሟጦ ነው ያለው። አስገዳጅ ሁኔታ ውስጥ ነው ያላችሁት። እዚህ አስገዳጅ ሁኔታ ውስጥ ገብታችሁ ወደኋላ ማፈግፈግ አይቻልም። ስለዚህ ሂደቱን መቀበል የግድ ያስፈልጋል ማለት ነው። ስለዚህ አፋጎ አካባቢ የመጣው መግለጫ የተለያዩ ችግሮች እንዳሉ ወይም ደግሞ መግለጫውን ላለመቀበል የሚሆን ስበቦችን በተለይ ትንሽ የፖለቲካ ሀው ላለው ሰው እንድምታውን ተንትኖ ከጥቅሙ አኳያ ወይ ከክብራችን አኳያ ምናምን የሚል ስሌት ውስጥ መግባት ተገቢ ነው ብዬ አላስብም። በቃ ተውት ነው የምለው፣ ተውት። ጥያቄውን ማየት ብቻ አስፈላጊ ነው ብዬ አስባለሁ። ስለዚህ ለጥያቄው እናንተም በመግለጫ ሌሎቹም እዛ አካባቢ ያሉት በመግለጫ መልስ ቢሰጡበት ጥሩ ነው ብዬ አስባለሁ። መልሱ ደግሞ በመግለጫ የሚሰጥበት አዎንታዊ የሆነና ህዝቡን የሚያስደስት ለአንድነታችሁ የበለጠ የሚያቀራርብ መልስ ቢሰጥበት እጅግ በጣም የተሻለ ነው። ህዝቡ እየጠበቃችሁ ነው። ይሄ የመጨረሻ እድል ይመስለኛል።
ማለት የፖለቲካ ግንዛቤ ላለው ሰው ነው የምነግራችሁ። የመጨረሻ እድል፣ ይሄ እድል እየተጠቀማችሁበት አንድም ከጭፍጭፍ፣ ሁለት ከጠላት ግድያ፣ በሶስት አሁን ቀጠናዊ ከሆነ አሰላለፍ፣ በአራተኛ ደረጃ በዙሪያችሁ የተሰለፈ የደጋፊ ተስፋ መቁረጥ፣ እንደዚሁም ደግሞ በአምስተኛ ደረጃ ካየነው እየተከፈለ ካለው መስዋዕትነት አንድም የሰማዕታቱን አደራ በተቋም መካስ ስላለበት፣ የጠፋው ጥፋት በይቅርታ መታለፍ ስላለበት፣ የነገ ጠዋት ተስፋችሁን ለህዝባችሁ ማሳየት ስላለባችሁ፣ 2018 የአብይ ስልጣን ለአንዴና ለመጨረሻ ጊዜ የሚያበቃበትን ጊዜ እንደሆነ አምናችሁ ህዝቡንም ነፃ ለማውጣት ያላችሁ ብቸኛ ምርጫ ደጋፊውም እየተበታተነ ጀርባ ከሚሰጥ ወደ አንድ መጥታችሁ አንድ ተቋም መመስረት የህልውናችሁ ጉዳይ ነው። በነገራችን ላይ አሁን የአማራ ህዝብ የህልውና አደጋ አለብን ብሎ የገባው የፋኖ ትግል ፋኖ አንድ ካልሆነ ራሱ ህልውና አደጋ ውስጥ እንደሚገባ እኔ መቼም ፖለቲካ ለሚገባው ሰው ግልጽ ነው። እኔ በዛ ቋንቋ ስለምናገር የመጨረሻ የህልውና አደጋ ውስጥ ያለው አሁን ፋኖ ነው። ስለዚህ ከዚህ የህልውና አደጋ ውስጥ ለመውጣት መግለጫውን ተቀብሎ ያለ ቅድመ ሁኔታ ምንድን ነው እሺ ችግራችን ብላችሁ በራችሁን ዘግታችሁ በውስጥ በኩል ብትጨርሱ፣ አዲስ ሀሳብ ይዛችሁ ወደ አደባባይ ብትመጡ አንድም ህዝቡን የበለጠ ታነቃቁታላችሁ፣ ተስፋ ትሰጡታላችሁ። እየሞተ እየወደቀ ያለ ሰማዕታትንም በውጤቱ ትክሱታላችሁ። ስለዚህ ከዚህ ለመውጣት ሁለት መሰረታዊ ጉዳይ ንቃችሁ ማለፍ አለባችሁ። አንድ፣ የግል ክብሬ ተነክቶብኛል፣ የግል ስብዕናዬ ተነክቷል። ሁለት፣ የድርጅት መገፋፋት ተፈጥሮብናል የሚለውን አመለካከት መተው ነው የሚያስፈልገው። እንተው፣ በቃ ለዚህ ህዝብ ሲባል መተው ነው የሚያስፈልገው። ይሄ እኔ አንዳንድ ጊዜ በጣም እውነቴን ነው የምናገረው። እኔ ፍጹም በጣም ዲሲፕሊን በሆነ ትግል አምናለሁ። አንዳንድ ጊዜ ጥፋት ካለ ጥፋትን በቅጣትም መታየት አለበት የሚል አቋም አለኝ። ጥሩ አቋም ነው ይህ አቋም። ግን የፖለቲካ ቁርሾ ወይም ደግሞ የሆነ መስመር ያጋጫል ወይም የሆነ በትውውቅ በምናምን ነገር አንዳንዴ መሪዎችን መሳት አያስፈልግም ብዬ አምናለሁ። አሁን የአማራ ህዝብ ቀይ መስመሮችና መሪዎች አሉት። በቃ የህልውና ትግሉ እነዚህ ቀይ መስመሮቹ ናቸው። የህልውና ትግሉን ደግሞ የሚያስጠብቀው በድርጅት ነው። እነዚህ መሪዎችን ማስጠበቅ የምትችሉት ስትሸነፉ ነው። ከድርጅት፣ ከሰፈር አስተሳሰብ፣ ከግል አመለካከት፣ ከስልጣን አመለካከት ስትወጡ ነው። በቃ ሌላ ምርጫ የለውም። የአማራ ህዝብ ጥያቄን ከፊት አስቀድማችሁ ስትሰባሰቡ ሁሉም ሰው እኔ ከህዝብ በታች ነኝ፣ የህዝብን ጥቅም ማዕከል ያደረገ፣ አስተሳሰቡን ማዕከል ያደረገ ድርጅት እንፍጠር፣ እንደ አማራ አንድ ተቋም ይፈጠር። Okay፣ ይህንን በሚቀበሉ ኃይሎች ላይ ተቋም መስርቱ። ይህንን የማይቀበል ሰው ግን ካለ አለመቀበሉን ደግሞ በልዩነት ማየት ነው እንጂ እንደ ጠላት ማየት አያስፈልግም። ከተቻለ የማይቀበለው ማየት በጥምረት ወይ በቅንጅት መስራት ይቻላል። መገፋፋት አያስፈልግም። እየተቀናጁ ወይ እየተጣመሩ መስራት ይቻላል። ነገ ጠዋት ደግሞ እየተዋወቁ እየተግባቡ ሲመጣ ወደ ውህደት መምጣት ይቻላል። ስለዚህ እንደዚህ አይነት አመለካከት መለመድ አለበት ብዬ አስባለሁ። ከምንም በላይ ግን አሁንም የህዝብን ጥቅም ማዕከል ያደረገ አስተሳሰብ ያስፈልገናል። የህዝብን ጥቅም ማዕከል የማያደርግ አስተሳሰብ ነገ ጠዋት በውጤት ደረጃ ቢያሸንፍም ትልቁን ስዕል መሳል አይችልም። ትልቁን ስዕል ማየት አይችልም። ምክንያቱም ትልቅ ነገር እኮ ነገር የሚገጥማችሁ ትልቅ ነገር፣ ያንን ትልቅ ነገር ለመቀበል ደግሞ የሚያስፈልገው ካሁኑ ቢያንስ በትናንሽ ጉዳዮች ላይ እየተስማማ አብረ እየሰራ በቅንጅት እየሰራ ነው። ስለዚህ እርስ በርስ መስራት የማይችል ሰው እንዴት ከሌላው ጋር አብሮ መስራት ይችላል? እንዴት ከሌላው ጋር የሽግግር ስርዓት መፍጠር ይችላል? እንዴት ከሌላው ጋር ጥምር መንግስት መፍጠር ይችላል? እንዴት ከሌላው ጋር የሚለው ጥያቄ ምልክት ውስጥ የሚያስገባ ነው። ስለዚህ በዚህ ጉዳይ ላይ እኔ በቅንነት ታይቶ አፋጎ የሰጠውን መግለጫ ሌሎቹም ተመሳሳይ መግለጫ ቢሰጡበት የተሻለ ነው ብዬ አስባለሁ። ያ ከሆነ ደጋፊውን ያነቃቁታል፣ ህዝቡ ይነቃቃል። የህልውና ትግሉ ቢያንስ ተሐድሶ አድርጎ እንደ አዲስ የሚመጣበት እድል በጣም እየሰፋ ስለሚመጣ ማለት ነው። ይህንን አለመቀበል ግን ህዝቡ ላይ ተጨማሪ አደጋ መፍጠር፣ ተጨማሪ አደጋ። ስለዚህ ይህንን በጣም መገምገም ያስፈልጋል ብዬ አስባለሁ። ይሄ ነው አንደኛ ነጥብ ማለት ነው። ሁለተኛ ነጥባችን በተለይ አቶ ጃዋር አንዳንድ ነገሮችን በፌስቡክ ላይ ያመጣ ነው። ከተማው ላይ የተለያየ እገታና አፈሳ እየተፈጸመ ነው። እነዚህ አፈሳዎች ደግሞ በዋናነት ደግሞ ራሳቸውን በማያሳዩ ጭንብል ለባሾች እንደሆነ ያው በተደጋጋሚ የሰማነው ዜና ነው። ግን ጃዋር በስፋት ይሄን እያመጣ ነው። በጣም የሚገርመው ባለስልጣኖች እስር ቤት ያላቸው ባለስልጣን እንዳሉ መረጃ ደርሶኛል ብሏል። በፌስቡክ ላይ ለቀቀው ነው። ይሄ ከዚህ በፊት ጽናት ሚዲያ የተናገረችው ምንድን ነው? በአዲስ አበባ ውስጥ 10ሩም ክፍለ ከተማ ላይ የፖሊስ መምሪያዎቹ ጎሳዎች ናቸው። የጎሳ ስብስብ አለ። ይሄ የእንተና ክፍለ ከተማ የእንተና ክፍለ ከተማ የሚል የጎሳ ክፍለ ከተሞች አሉ። እና ኦህዴድ አዲስ አበባን እንዴት አድርጎ በጎሳ እየከፈላት እንደሆነ፣ እነዛ ጎሳዎች ደግሞ ምን አላቸው? የራሳቸው የሆነ ጠባቂ አላቸው፣ ዘበኞች አሏቸው፣ ፖሊስ ጣቢያ አላቸው፣ የጨለማ እስር ቤት አላቸው። እዚህ ቦሌ ቡልቡላ አካባቢ አሁን እንደውም ቅርብ ጊዜ ሞጆም አካባቢ ተከፍቷል አሉ። የሰዎችን አይናቸው ምናምን አስረው እየወሰዱ እንደ ልባቸው የሚያሰቃዩ። በቅርብ ጊዜ አንድ የፕሮቴስታንት አባል የሆነ ሰው በተለይ አደባባይ ላይ እየወጡ የሚዘላብዱ ፓስተር ነን እያሉ በፓስተር ስም የሚነግዱ ሰዎችን የሚተች ልጅ አለ። እና ይሄ የሚተች ልጅ ትንቢት ታይቶናል በሚሉ ፓስተሮች መጀመሪያ ምስክርነት ተሰጥቶ ከዛ በኋላ ልጁ ጭንብል በለበሱ ኃይሎች ታፍኖ ተወስዶ የት እንዳስገቡት ሰሞኑን መነጋገሪያ ነበር። በተመሳሳይ አዲስ አበባ ላይ ጃዋር እንዳለው አሁን እነዚህ እስር ቤቶቹ በግለሰብ የተለያየ ፖሊስ ጣቢያ ያላቸው ሰዎች መረጃ ደርሶኛል ብሎ እያሳወቀ ነው። ከዚህ በፊት ጸጋዬ አራርሳ የተናገረውን አሰምተናቸዋል። ትንሽ እንስማ።
አሁን በአዲስ አበባ ከተማ እና ዙሪያ ውስጥ የአዲስ የኦሮሞ የ business class አለ። አዲስ በዘረፋም ይሁን በወረሳም ወርሰውም ይሁን በመንግስት የፋይናንስ ካፒታል በብድርም በምንም መንገድ እየተሰጣቸው ይሁን ብቻ አዲስ የ business class አለ። Real estate በለው፣ even entertainment sector ኡ ላይ፣ tourist sector ኡ ላይ፣ service sector ኡን በአጠቃላይ ኢኮኖሚው service sector ሆኗል። Productive sector አይደለም። ልማት የለም፣ ምርት የለም። Service sector ነው እንዳለ፣ ማለት ቤት ግንባታ፣ ኪራይ እና ይሄ የ service ማለት tourist፣ entertainment እና housing ምናምን ማለት ነው። የሚዲያ mogul ኦች አሉ አዳዲስ። የ show ብዛት ለጉድ ነው እና በኦሮምኛ ነው አብዛኛው። Okay፣ ይሄ emerging business class ምንድን ነው ካልክ በኦሮሞነቱን ስም ጠርቶ ተጠቃሚ የሆነ ነው። Okay፣ አሁን ያ group ልክ መንግስቱ ሲወላከፍ የኦሮሞ መንግስታችን ተጎዳ ይላል። ለእነሱ ይሄ የእናንተ መንግስት ነው ይላቸዋል። መንግስቱ ቡድኑ ማለት ነው። Basically ቤተሰባዊ የሆነ almost በትውውቅ በአካባቢ ልጅ በምናምን የታጠረ፣ አብዛኛው ቅድም ከጠቀስኳቸው ሰዎች ማህበረሰባዊ መሰረት አካባቢ ከማዕከላዊ ኦሮሚያ ማለትም ሸዋ አካባቢ ካሉ፣ ከአምቦ አካባቢ ከተውጣጡ ብዙዎቹ ሽመልስ አብዲሳ፣ ደመላሽ ገብረ ሚካኤል፣ አዳነች አቤቤ፣ ብርሃኑ ጁላ እነዚህ ሁሉ ከማዕከላዊ አካባቢ ናቸው። ማለት የማዕከላዊ ኦሮሚያ አካባቢ ሰዎች ናቸው። ዘመኑ የኛ ነው፣ የቱለማ ኦሮሞ ዘመን ነው።
እንደሰማችሁት እነዚህ ኃይሎች አሁን ምን አላቸው እያለ ነው ጀዋር። ጭንብል የለበሱ ታጣቂ ኃይሎች አሏቸው። ስለዚህ ኦህዴድ አዲስ አበባን ምን እያደረጋት ነው? የሲኦል እስር ቤት፣ በቃ በሲኦል ውስጥ የሚኖር ህዝብ አለ፣ እስር ቤትም አለ። በረሃብ የሚቀጣ፣ ወጥቶ በሰላም የማይገባበት፣ አስፈላጊ ከሆነ ደግሞ በቤቱ ድረስ ገብቶ ደግሞ ጭንብል በለበሱ እንደ ዕቃ ታፍኖ የሚወሰድበት ነው። እና ኦህዴድ፣ የአብይ አህመድ ኦህዴድ ከተማዋን የሲኦል ከተማ ነው ያደረጋት። በዚህ የሲኦል ከተማ ላይ አብይ አህመድ ሰሞኑ ሲናገር ከሰማችሁት ከተማዋ እየተብለጨለጨች ነው ይላል። ሲኦል ያደረጋትን ከተማ ግን ምን አድርጎባታል? የምታብለጨልጭ ከተማ። ያ ብልጭልጭ ዝም ብሎ የመጣ አይደለም። ያ ብልጭልጭ ብዙ ሰዎች ደብዛቸው እየጠፋ ነው፣ እየተነቀሉ፣ እየተፈናቀሉ፣ ጎዳና እየጣሉ የሚያመጣው ብልጭልጭ ነው። ለነዛ ብልጭልጮች እኛን የመረጡን ሰዎች አይደሉም ይላል። እኛን የመረጡ ሰዎች አይደሉም ይሄ ጥያቄ የሚጠይቁት ካለ ይሄ ሰው በአዲስ አበባ ውስጥ የሚፈናቀለው ሰው ወይም ደግሞ ከቤቱ እየተፈናቀለ በየጎዳና የሚወድቀው ኦህዴድ ያፈናቅለኝ፣ የመፈናቀል ነፃነቴን ያስጠብቅልኝ ብሎ ድምፅ ሰጥቶታል ማለት ነው። ወይም ደግሞ በድምፅ ያልመረጠው የማህበረሰብ ክፍል ነው የሚፈናቀለው ማለት ነው። ስለዚህ የመረጡት ሰዎች ከየት የመጡት ናቸው? ከየት? ከጅማ ነው? ከበሻሻ የመጣ ነው? ከየት ነው የመጣው? ከአሰላ የመጣ ነው? የአዲስ አበባ ሰው በድምፅ መርጦኛል የሚል ካለ በድምፅ የመረጠው ህዝብ እየተፈናቀለ ያለው ህዝብ ነው ማለት ነው። እየተፈናቀለ ያለው ህዝብ ደግሞ መፈናቀሉን ሲናገር አብይ የሚሰጠው መልስ እነዚህ የቁራ ጩኸት የሚጮሁ እኛን በድምፅ ያልመረጡ ሰዎች ናቸው እያለ ነው። እንደዚህ የሚላት አዲስ አበባ ግን ጀዋር ምን እያለን ነው? እና አዳነች የግል ፖሊስ ጣቢያ አላቸው። አዳነችማ ምን የታወቀ ነው። አዲስ አበባ ፖሊስ ኮሚሽን የራሷ ነው። እታች ይሄ የአዲስ አበባ ሰላምና ደህንነት ቢሮ ምናምን የምትባለው ሊዲያ ግርማ ምናምን የሚሏት እሷ በቃ ጨለማ ቤት አላት፣ የግሏ ጨለማ ቤት አላት። በጣም የሚገርማችሁ አንድ ልጅ ቅርብ ጊዜ አንድ ሰው አሳስራለች አሉ። እቺ ልጅ ከጅማ ነው የመጣችው አዲስ አበባ። አሁን አብይ አህመድ ቢሮ ሰጥቷት እዛው ተመድባለች። የዚህ የኦህዴድ የሚዲያ ሰራዊት አለ። ይሄ መንጋው በየፌስቡኩ እየመጣ ማንበብም መጻፍም የማይችል፣ ዝም ብሎ የፖለቲካ ግንዛቤ የሌለው፣ የሚሰጠውን ፋጉሎ ብቻ እየበላ የሚኖር መንጋ አለ። ይሄ መንጋ መጠነኛ የቋንቋም እንዴት እንደሚጻፍም እንዴት ሰው መሰደብ እንዳለበትም ማስጨበጫ የምሰጠው ይቺ ፈዲላ የምትባል ልጅ አለች አሉ። የማህበራዊ ሚዲያውን አጠቃላይ የምትመራው እሷ ነች አሉ። ከዚህ በፊት ጽናት ሚዲያ መረጃ ደርሶ ነበር። እቺ ልጅ የሆነ ሰው ሰድቦኛል ብላ በመሰደቧ ያንን ሰው ጭንብል በለበሱ ሰዎች አሳግተዋለች። የታገተውም ኦህዴድ ነው። ልብ በሉ። ኦህዴድ ውስጥ ራሱ የጥቅም ግጭት ያለባቸው ወይም ደግሞ የስልጣን ግጭት ያለባቸው ሰዎች አንዱ አንዱን ይበለዋል። ስለዚህ አዲስ አበባ ላይ የጎሳ ግጭት ቢነሳ እንኳን የጎሳ ግጭት የሚነሳው ከኦህዴድ ውስጥ ነው። በተለይ በተለይ እኔ በእርግጠኝነት የምናገረው የነፃነት ትግሉ በተለይ አሁን እንደ ፋኖ ያለ ኃይል እየተጠናከረ እየተደራጀ ሲመጣ ኦህዴድ ውስጥ ያለው መሰነጣጠቅ ምናልባትም ለሰሚ በሚከብድ ሁኔታ መሰነጣጠቅ ይፈጠራል። ለሰሚ በሚከብድ ነው የምነግራቸው። ለምን ከተባለ ከደሙ ንጹህ ነን የሚል አሰላለፍ አንድም እሱ አስገዳጅ ስለሚሆን፣ ሁለተኛ ነገር ከፍተኛ የሆነ አኩራፊ ኃይል ስለተፈጠረ የራሱ እስር ቤትና የራሱ የሆነ የዘረፋ ኔትወርክ ያለው ኃይል አለ። ግን ኦህዴድ ተብሎ ደግሞ በስሙ የተጨመቀ ትንሽ ትንሽ ሳንቲም ብቻ የሚነግድ የሳንቲም ሙሰኛ ደግሞ አለ። ብዙ የሚሰርቅ አለ። ብዙ መሬት የሚሸጥ አለ። የግል ባለሀብት እያገተ ገንዘብ የሚጠይቅ የሚዘርፍ አለ። ቀበሌ ውስጥ ገብቶ ደግሞ የተወሰነ ማህተም ምናምን እየመታ የሚዘርፍ ኦህዴድ አለ። የእነዚህ ኃይሎች ግጭት ኦህዴድ ውስጥ መነሳቱ የማይቀር ጉዳይ። እንደዚሁም የነፃነት ኃይሉ እየጠናከረ ተሰባስቦ ወደ መሀል ሀገር ሲመጣ እኔ አዲስ አበባ ውስጥ የሚቀመጥ አለ ብዬ አላስብም። እውነት ለመናገር ይሄ የጎሳ ኃይል መጨረሻው ይሄ ነው። ስለዚህ ይሄ መጨረሻው እንዳይመጣ ግን ምንድን ነው የሚያደርገው? በዋናነት በተለይ የአዲስ አበባን ሕዝብ ማስጨነቅ፣ በጣም ተጨንቆ በፍርሃት ውስጥ በዛ ቆፈን ውስጥ እንዲወድቅ ጭንብል የለበሱ ኃይሎች ከተማ ውስጥ በማስገባት እንደዚህ አይነት ውንብድና መፈጸም ይፈለጋል። ህዝቡን ለማስደንገጥ ነው። ከፍርሃታቸውም የመጣ ጭካኔ ነው። በነገራችን ላይ ፈሪ በጣም ጨካኝ ነው። እስኪያዝ ነው። ከተያዘ በኋላ ያው ስለሚያበቃበት። ስለዚህ የአብይ ፍርሃት፣ ድንጋጤ፣ የመውደቅ ስሜት የሚፈጥራቸው ውንብድናዎች እንደዚህ ናቸው። ስለዚህ ከተማዋን ምን እያደረጋት ነው? የጎሳ ከተማ አድርጓታል። እነዛ የጎሳ ቡድኖች ደግሞ የየራሳቸው ፖሊስ ጣቢያ የየራሳቸው፣ አሁን ባንክ ነው የሚቀራቸው እንጂ ሁሉም ነገር እጃቸው ላይ ነው። መሬት ይሸጣሉ፣ ሰው ያግታሉ። እንደዚህ አይነት እኮ መንግስት እኮ ተሰምቶም እኔ እንደው እንደ ምሳሌ የምናነሳው እኮ የለም። መሀል ከተማዋን የማፊያ ከተማ የሚያደርግ ማለት ነው። አሽሽ የሚሸጥ እኮ ባለስልጣን አለ ታውቃላችሁ። የዚህ የፌዴራል ፖሊስ ከዚህ ከናይጄሪያዎች ካሜሮች የሚያዝ ኮኬን ምናምን ቦሌ ላይ ሄዶ ቁጭ ብሎ የሚቸረችር ባለስልጣን አለ። የፌዴራል ፖሊስ ከፍተኛ ባለስልጣን ኤግዚቢት ተብሎ የሚገባ ገንዘብ ሲካፈሉት እኮ የሚጣሉ ኃይሎች ናቸው። እንደዚህ አይነት እኮ የወንበዴ መንግስት እኮ በኢትዮጵያ ታሪክ ላይ ተፈጽሞ አያውቅም። ይሄንን የወንበዴ መንግስት አብይ ምን ይለዋል? እኛ ወደ ከፍታችን እየሄድን ነው፣ ከተማዋን እያሳምርን ነው። እቺ ከተማ እንደዚህ በመለወጧ የሚናደዱ ሰዎች ደግሞ እኛን ያልመረጡ ሰዎች ናቸው። ልብ በሉ፣ የከተማው ህዝብ ይህንን ሌባ ቡድን፣ ይህንን አፈናቃይ የሆነ ቡድን መርጦ እንደሚፈናቀል ነው እየነገረ ያለው። ውጤቱ መፈናቀል። የሚቃወሙ ሰዎች ግን የአብይ አገዛዝ እና በዙሪያ ያሉ የሚዲያ አርሚዎች አሁን በተደጋጋሚ ስም የሚሰጡት የግብፅና የሻዕቢያ ተላላኪዎች ናቸው። ስለዚህ እኛ ምንድነን?
ለብልጽግና ደጋፊዎች የሻዕቢያ ተላላኪዎች፣ የአዲስ አበባ ሕዝብ የሚፈናቀለው የሻዕቢያ ተላላኪ ነው። አብይ ደግሞ እነዚህን ኃይሎች ደግሞ እኛን በምርጫ ያልመረጡ ናቸው ስማችንን የሚያጠፉት ነው። ጸጋዬ ውንብድና እንዳለ በግልጽ እየነገረን ነው። ጀዋር መሐመድ ደግሞ በፌስቡክ ገጹ ላይ ይሄ መረጃ ደርሶኛል እያለ እየተናገረ ነው። ስለዚህ ከተማዋ የምን ከተማ ሆናለች? የሲኦል ከተማ ሆናለች አዲስ አበባ ማለት ነው። ለዚህ ነው ሲፒጄ መግለጫ ሲሰጥ ለዜጎች የማትመች ከተማ፣ የማትመች አገር ብሎ መግለጫ የሰጠው ለዚህ ነው። ጋዜጠኞች ሀሳባቸውን መግለጽ ቄንጥ ነው። አዲስ አበባ ላይ ቁጭ ብለህ እኮ ዛሬ ብልጽግና መተቸት አይቻልም። ብልጽግና የሚተች ያለ በመግለጫውም ደግሞ አሳውቋል። ከኛ ሀሳብ ውጭ ያሉትን በሙሉ እናጠራለን ያለው። ስለዚህ መግለጫው በወጣ በነጋታው ነው አፈሳ የተጀመረው ማለት። ስለዚህ አዲስ አበባ ላይ የተለየ ሁኔታ እየተፈጸመ ነው። የተለየ ሁኔታ የሚፈጸመው ቅድም እንዳልኳችሁ ከተስፋ መቁረጥና ከድንጋጤ የመጣ ነው። ኢትዮ ፎረም ትላንት አንድ መረጃ ሰምቻለሁ። እሱም መረጃ ስሙትና አዲስ አበባ ላይ ያለው ሁኔታ ሊፈጸም የሚችል ምናልባት ድንገተኛ አደጋዎች ሊመጣ እንደሚችል በተደጋጋሚ ጊዜ ጽናት ሚዲያ አሳውቃለች። ይሄ መረጃ ደግሞ የበለጠ ተጨባጭ የሆነ መረጃ ነው እጃቸው ላይ ገባ። እንስማው።
ኢትዮጵያ የጋዜጠኞች እስር ቤት ነች። ከሰሐራ በታች ካሉ የአፍሪካ ሀገራት ሁሉ ጋዜጠኞቿን በማሰር የሚበልጣት የለም። የጋዜጠኞች መብት ተሟጋቹ ሲፒጄ የአፍሪካ ጉዳዮች አስተባባሪዋ አንጌላ ኩዊንታል ነች። ጋዜጠኛ በኢትዮጵያ ውስጥ መታሰሩ እንግዳ ነገር አይደለም። ጋዜጠኛን በዘሩ ምክንያት ሲገደልም ሆነ ሲያስር ያሳየው ግን ብልጽግና ነው። የሚዲያ ባለሙያዎችን ጭንብል አልብሶ በሚልካቸው ወታደሮችም አፍኖ በመውሰድ የት እንዳደረሳቸውም የማይታወቅበት ሌላ የአፍሪካ ሀገር ስለመኖሩ እስካሁን አልተጻፈም። የአብይ አህመድ ወታደሮች፣ የብልጽግና የስልጣን ዘበኞች ግን ይህንን ያደርጋሉ። ዝናር ታጥቀው፣ ሽጉጥ ሸጉጠው፣ ጭንብል ለብሰው ድንገት በር ሰብረው የሚገቡ፣ አጥር ዘለው በሌሊት ግቢ የሚገኙ፣ ከዚያም የተኛን ሰው እየደበደቡ አስወጥተው ከልጆቹም ከቤተሰቡም ፊት ወስደው ያደረሱበት የማይታወቁበት ሁኔታ የተፈጠረው ከዚህ በፊት ሌላ ዘመን ላይ አይደለም፣ በብልጽግና ወቅት ነው። ውድ የኢትዮ ፎረም ተከታታይ፣ እዚህ ጋር እኔ ብሆን ብለው ለአፍታ ያስቡ። እርስዎ አገሮን አምነው በአገር ውስጥ እየኖሩ ስራዎትን ሰርተው ቤቶም ገብተው በእኩለ ሌሊት ድንገት በሮ ክፉኛ ቢንኳኳ፣ ደግሞም በጠመንጃ ሰደፍ ቢሰበር፣ ከዚያም ጥቋቁር ጃኬት የለበሱ፣ አፍንጫቸውን በጭንብል የሸፈኑ፣ በስፖርት የዳበረ ጡንቻ ያላቸው ወታደሮች መሳሪያ ደግነው እርስዎን ወይም ከቤተሰቦን አንዱን ናውጣ እያሉ ቢዘልቁ፣ ማንነታቸውን የማያውቋቸው ከየት እንደመጡም የማይረዷቸው ሰዎች እርስዎን ወይም ከቤተሰቦ አንዱን አስወጥተው ማንም እንዳይከተለን እያሉ ይዘው ቢሄዱ፣ ከዚያ በኋላም ያ የተወሰደው ሰው የት እንደገባ ሳይታወቅ እንዲህ ያለ ዘግናኝ ታሪክ ቢፈጸምብዎ ለስንት ዓመት ጤነኛ ሆነው መዝለቅ ይችላሉ? ይህ ግን በአሁኑ ወቅት በኢትዮጵያ ውስጥ ተለምዷዊ የሆነ ተግባር ነው። ጋዜጠኞች፣ ባለሀብቶች፣ ወጣቶች፣ የሃይማኖት ሰዎች በዚህ መልኩ በማያውቋቸው ሰዎች ታፍነው ጭንብል ባጠለቁ ሰዎች ተጠርዘው ተወስደው በማያውቁት ቦታ አያሌ ዘግናኝ ድርጊት ሲፈጸምባቸው ከርሞ ተሸፍነው አካላቸው ጎድሎ ወይም ሞራላቸው ተሰብሮ ይጣላሉ ወይም በዚያው እንደወጡ ይቀራሉ። ይህ የአብይ መቺ ኃይል በሶስት ክፍለ ጦሮች የተደራጀ ነው። የመጀመሪያው ክፍለ ጦር Counter Military Unit የሚል ስያሜ ያለው ሲሆን መፈንቅለ መንግስት ቢሞከር የሚያከሽፍ፣ ለስልጣን አደጋ የሆነ ወታደራዊ አሃድ፣ በተለይ ከመከላከያ አካባቢ ቢያቆጠቁጥ የሚቀጭ፣ በአብይ ላይ ትችት የሚሰነዝሩ ታዋቂ ሰዎችን የሚቀጣ፣ የሚሰውር፣ የሚገድልና የሚያፍን፣ በአጠቃላይ የጠቅላይ ሚኒስትሩን ስልጣን ብቻ የመጠበቅ ኃላፊነት የተጣለበት ነው። ሁለተኛው Republican Guard Special Force የሚባል ሲሆን የመከላከያውን ዋና መስሪያ ቤትና ሌሎች ግዙፍ ተቋማትን፣ የተመረጡ ባለስልጣናትን ለመጠበቅ የተሰማራ ነው። በሌላ አገላለጽ መከላከያው በጠቅላይ ሚኒስትሩ ላይ ክፉ እንዳያስብ ጥበቃ የሚያደርግ ወይም ቀዳሚ እርምጃ የሚወስድ ነው ማለት ነው። ሶስተኛው የሪፐብሊክ ወታደራዊ ኃይል Military Police የሚል ስያሜ የተሰጠው ሲሆን መከላከያና ፌዴራል ፖሊስ በማይገቡባቸው ቦታዎች ገብቶ ግዳጅ የመፈጸም ተልዕኮን የተቀበለ ነው። ከእነዚህ ሶስት የ Republican Guard ወታደራዊ መዋቅሮች ውስጥ ጋዜጠኛ እንዲያፍን፣ እንዲገድል ወይም እንዲሰውር የሚደረገው Counter Military Unit የተባለውና ዋና ጽሕፈት ቤቱን ለገጣፎ ያደረገው ኃይል ነው። ከዚህ ውጭ ያለውን ተግባር የሚፈጽመው በዚያው በመከላከያ ውስጥ የተቋቋመ የጸረ መረጃ ወታደራዊ ክፍል ሲሆን፣ ይህ መከላከያ የሚያወጣቸውን መግለጫዎች ወይም የሚያካሂዳቸውን ዘመቻዎች የሚተቹ ወይም ሊተቹ የሚያስችል አቅም አላቸው ተብለው የሚታሰቡ ሰዎችን የሚያፍን፣ ባለሀብቶችን የሚያግትና የሚያስፈራራ ነው። እስካሁን ጭንብል ለብሰው ጋዜጠኞችን፣ ታዋቂ ሰዎችንና ፖለቲከኞችን የወሰዱትና ደብዛቸውን ያጠፉት ግን በጠቅላይ ሚኒስትሩ ስር ያሉት የሪፐብሊካን ጋርድ አሃዶች መሆናቸውን ነገሩን በቅርበት የሚያውቁ ሰዎች ለጣቢያችን ተናግረዋል። ለአብነት አብዱል ሰመድ መሐመድን የወሰዱት ወታደሮች ጭንብል ለባሾች መሆናቸውን ሲፒጄ ገልጿል። የዮናስንም እንዲሁ። የጠቅላይ ሚኒስትሩ ጭንብል ለባሾች በሚዲያ የሚዘግቡ ጋዜጠኞችን ብቻ ሳይሆን የቅርብ ሰዎቻቸውን በማስመልከት አስተያየት ሰጡ የተባሉ ግለሰቦችንም በማፈን ይተባበራሉ። እንዴት የሚለውን አንዲትን ኃላፊ ብቻ ምሳሌ አድርገን እንመልከተው። እነዚህ በምስሉ ላይ የሚታዩት ሁለት ሰዎች ወንዱ አወል አብደላ ይባላል። ሴቷ ደግሞ ፈዲላ ብያ ትሰኛለች። አወል የራሚስ ባንክ ሰራተኛ ነው። ፈዲላ ደግሞ ከጅማ አዲስ አበባ ለስብሰባ ሄዳ ጠቅላይ ሚኒስትሩ ወድጄሻለሁና እዚሁ ቀርተሽ መስራት አለብሽ ብለዋት የወለደቻትንም ልጅ ያገባችውንም ትዳር ጭምር ትታ የቀረች፣ በአሁኑ ሰዓትም በብልጽግና ጽሕፈት ቤት የፕሮፓጋንዳ ክፍል ኃላፊ ሆና የምትሰራ ሰው ነች። ከአንድ ሳምንት በፊት ፈዲላ አወል አብደላ በፌስቡክ ሰደበኝ ብላ ለአለቆቹ አሳወቀች። ከዚያም ጭንብል ለባሾቹ ወታደሮች ወደ ቢሮ ሲሄድ አወልን 6 ኪሎ አካባቢ ጠበቁት። አፍነውም ወሰዱት። እነሆ የደረሰበት ጠፍቷል። በዚህ ደረጃ የግለሰቦች መገልገያ የሆኑት ጭንብል ለባሾቹ ወታደሮች ከማፈናቸው በፊት አንድ ነገር ማድረግም ጀምረዋል። እሱም በ church ውስጥ ነቢያት ነን በሚሉ ሰዎች እከሌ ሲታፈን በራእይ ታየን ማስባል ሆኗል። እዚህ ጋር አቤል አቡና ላይ የደረሰውን ዋቢ እናድርግ። አቤል የወንጌል እምነት ተከታይ እንደሆነ ይናገራል። ይሁን እንጂ ወንጌልን ለወንጀል መፈጸሚያነት የሚገለገሉ፣ መንፈሳዊ አጀንዳን ለሀብት ማካበቻና መዝረፊያ የሚገለገሉ፣ ራእይ ታይቶናል፣ አብይ 1000 ዓመት ይገዛል እያሉ የሚሸልሉ የ church ሰዎችን በዝምታ የሚያልፍ ሰው አይደለም። በቻለው መጠን ሲሞግታቸውና ሲያጋልጣቸው ይታያል።
የትኛውም በተለይ ወቅትና ጊዜን እየጠበቁ መንግስትን የሚያስደስት ነገር በመናገር በመንግስት ዘንድ ይሁንታና ተቀባይነትን በማግኘት ከዛ የሚገኝ ፍርፋሪዎችን በመለቃቀም መኖር የሚፈልጉ ብዙ ከእግዚአብሔር ያልተጠሩ ራሳቸውን ግን የጠሩ ሐሰተኛ ነቢያት፣ ሐዋርያትና አስተማሪዎች እንዳሉ በሁላችሁ ዘንድ የተገለጠ ነው። እነዚህ ሰዎች ግን የኢየሱስ አምባሳደር ነኝ ይላሉ። ምስክርነታቸው ግን ስልጣን ላይ ላሉ ግለሰቦችና ለባለስልጣን እንዲሁም በስልጣን ላይ ላለው ገዢ መንግስት እንጂ ለእግዚአብሔር መንግስት ሲሆን አትመለከቷቸውም።
እንዲህ ባለ መልኩ የበየናቸውን ሰዎች በስም እየጠቀሰ የፈጸሙትንም እያጣቀሰ ይዘረዝራቸዋል። ከአገዛዙ ጋር ያልተቀደሰ ጋብቻ ያላቸውን፣ ከብልጽግና ጋር ጥቅም ያስተሳሰራቸውን ነቢይ ነን ባዮች፣ ፓስተር ተብዬዎች አብጠርጥሮ ያጋልጣቸዋል። ባለቤቷን የተማመነች ላም ጅራቷን በረንዳ ላይ ታሳድራለች እንደሚባለው ከአገዛዙ ጋር ምስር ወጥ የሚያጓርስ ኤሳዊነት ያላቸው የዘመኑ መናፍቃን ይህንን ነውራቸውን የሚያጋልጥባቸውን አቤል አቡናን እንደሚታፈን በራእይ ታይቶናል ብለው መድረክ ላይ መናገር ቀጠሉ።
በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል፣ የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ አዩ። ከመንግስት ጀምሮ እስከ ህዝብ እንዲያውቁ እግዚአብሔር ተናገር ብሎኛል።
ይህ ራእይ ታየኝ የሚል የብልጽግና ፓስተር እየተናገረ የነበረው ስለ አቤል አቡና ነው። ባልታወቁ ሰዎች ታፍኖ ሲወሰድ ምላሱ ተቆርጦም ሲጣል በራእይ ታይቶኛል፣ እግዚአብሔርም ተናገር ብሎኛልና ሕዝብና መንግስት ይወቅ እያለ እየተንጎራደደ ከተናገረ ከቀናት በኋላ አቤል ታፍኖ ተወሰደ፣ የደረሰበትም ጠፋ። ቤተሰብ፣ ወዳጅ፣ ጓደኛ ሲያስስ ሊያገኘው አልቻለም። ከቀናት በኋላ የደህንነት ኃይሎች እናንተ ጋር ይሁን ብለው ኦሮሚያ ክልል ሞጆ ፖሊስ ጣቢያ ወስደው አስረከቡት። አቤልን ያፈኑት ሰዎች ከማፈናቸው በፊት በትንቢት ተናጋሪዎቻቸው በኩል ራእይ ታየን ተብሎ እንዲነገር አድርገዋል። የተገለጠው ራእይ እውን እንዲሆን ትንቢትም ይፈጸም ዘንድ አቤልን አፍነዋል። ከ3 ዓመታት በፊት በብልጽግናና መንጋዎቹ ውሳኔና ጩኸት ከኢትዮጵያ እንዲባረር የተደረገው የዘ ኢኮኖሚስቱ ጋዜጠኛ ቶም ጋርድነር የነ ዮናስ አማረን መታፈን በማስመልከት በትዊተሩ ላይ ባሰፈረው ጽሑፍ እንዲህ አለ። በአብይ አህመድ አገር ታፍኖ መሰወር የተለመደ ነገር እንደሆነ አውቃለሁ። ይሁን እንጂ በአገሪቱ ቁጥር አንድ ጋዜጣ ላይ የሚሰራን ጋዜጠኛ አፍኖ መሰወርና ከአንድ ሳምንት በላይ ለሆነ ጊዜ ደብዛውን ማጥፋት ግርም የሚል ነገር ነው ይላል ቶም። አብይ አህመድና የወንጀል ተባባሪዎቻቸው ይህንን ጸረ ሰው ተግባር አሁን የጀመሩት አይደለም።
ስለዚህ በከተማ ውስጥ ሊፈጠር የሚችል አደጋ ምን እንደሆነ መገመት አይቻልም። ከባድ ነገር እየመጣ ነው ማለት ነው። ስለዚህ ይሄ ባለበት ሁኔታ ላይ የለውጥ ኃይሎች ተጠናክረው ተሰባስበው መታገል፣ ሌሎቹም እንዴት በጉጉት እንደሚጠብቁት ይሄ ትግል እነሱ ተጠናክረው ተሰባስበው አንድ ተቋም ሲመሰርቱ ትግሉ አዲስ አበባ ላይ እንደሚጀመር ሊገባቸው ይገባል። ይሄ ትግል የፋኖ ትግል ከክልሉ የሚወጣበት ጊዜ አማራ እንደ ድርጅት ተቋም የፈጠረ ቀን። በፌስቡክ ላይ ትንሽ የጻፍኩት በዚህ ጉዳይ ነው። ተቋም መሰረተ የሚል ዜና በራሱ የመሀል ሀገሩን ትግል የሚያነቃቃው ነው። ከዛ በኋላ ያለው የእናንተ አይደለም፣ የሌላው ህዝብ ተሳትፎ ነው። ስለዚህ የፋኖ አንድነት፣ የፋኖ ድርጅት መፈጠር የአማራ የህልውና ጥያቄን መልስ የሚያገኝ ብቻ ሳይሆን ሌሎችም የፋኖን ትግል እንደ ነፃ አውጪነት ለሚያዩት በትክክልም እንደሆነ ተስፋ የሚሰጣቸው ነው። ስለዚህ እጃችሁ ላይ ያለውን እድል መጠቀም ያስፈልጋል ለማለት ነው። የጽናት ሚዲያ ቤተሰቦች ዛሬ በተወሰነ መልኩ ከፋኖ የአንድነት ጥሪ ጋር እንደዚሁም ከአዲስ አበባ ጉዳይ እነ ጀዋር በፌስቡክ እንደ መረጃ እያጋሩት ያለው ወደ እናንተ እናምጣ ብለን ነው። በሚቀጥለው በሌላ ሀሳብ በሌላ ዝግጅት እስክንገናኝ የዛሬን በዚህ አበቃለሁ።